በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዋስትና ሰጪው ማን ነው? ይሄ ዛሬ የምንነጋገርበት ርዕስ ነው። ዋስትና የሚሰጠው ለሰው ልጆች ሕይወት ዋስትና የሚሰጠው ማን ነው? እስልምና ነው ወይንስ ክርስትና ነው? መሐመድ ነው ወይንስ ጌታ ኢየሱስ ክርስቶስ ነው? እነዚህን በንጽጽር እስቲ እንመልከት። እንግዲህ በዚህ አሁን ባለንበት ዓለም ስለ ዋስትና ወይንም ኢንሹራንስ በጣም በተደጋጋሚ ሁኔታ እንዲሁም በተጋነነ መልኩ ይወራል። የተለያዩ ድርጅቶች ድርጅቶቻቸው ላይ ኪሳራ እንዳይመጣ፣ በአደጋ ምክንያት እንዳይከስሩ በብዙ ብር ዋስትና ይገባሉ። በገቡት የዋስትና ውል መሰረትም ደግሞ በተለያየ አደጋ በድርጅቶቻቸው ላይ፣ በንብረቶቻቸው ላይ፣ በሕይወትም ላይ ችግር ሲገጥም፣ ኪሳራ ሲደርስ በዛ በገቡት የኢንሹራንስ ወይም የዋስትና ውል መሰረት ውል ሰጪው ወይም የኢንሹራንስ company ው ገንዘብ ይከፍላቸዋል። ይሄ በጣም በምድራችንና በዓለማችን በዘመናችን የተለመደ አሰራር። ይሄ ምንን ያመለክታል? ለማንኛውም ነገር ዋስትና በጣም መሰረታዊ ነገር እንደሆነ ነው። እቃም ስንገዛ ራሱ guarantee ው ምን ያህል ጊዜ ነው? 1 አመት ነው? 2 አመት ነው? 5 አመት ነው? 10 አመት ነው እያልን ለአንድ ለምንገዛው እቃና አገልግሎት የዋስትና መጠኑ የሚሰጠው የዋስትና የጊዜ ገደብ እንደ አንድ ትልቅ መስፈርት እንወስደዋለን። ይሄ ምንን ያመለክታል? ዋስትና በሰው ልጆች ልብ ውስጥ በጣም ከፍተኛ ቦታ እንዳለው ነው። እንግዲህ ሰውን ደግሞ ስለ ራሱ ሕይወት ስለ ማንነቱ ስንመለከተው ሰው በሰዎች የተሰራ የፋብሪካ ምርት አይደለም፣ ፈጣሪ ያለው እጅግ በጣም ረቂቅ እጅግ በጣም ግሩም የሆነ ፍጥረት ነው። ለዚህ ግሩምና ድንቅ ለሆነ ረቂቅ ለሆነ ፍጥረት ዋስትና የሚሰጠው ማን ነው? በምድራችን ላይ በጣም በርካታ የሃይማኖት ድርጅቶች አሉ። እንደው ገዘፍ ገዘፍ ያሉትን በንጽጽር ስናይ እስልምናና ክርስትና ለአማኞቻቸው እንሰጣለን የሚሉት ዋስትና አለ። እውነት ግን ለሰው ልጆች ለሕይወታቸው ለዘላለም ሕይወታቸው ዋስትና የሚሰጠው ማን ነው? እስልምና ነው? ክርስትና ነው? እንግዲህ የሁለቱን መጽሐፍትና በተለይ ደግሞ የሁለቱን እምነት መስራቾች ንግግራቸውን በጽሞና መመልከት የግድ ይላል። እንግዲህ እስቲ ሁላችሁ ይህንን ነገር አይታችሁ በራሳችሁ በህሊናችሁ እስቲ ፍረዱት። ለምሳሌ መሐመድ በራሱ መጽሐፍ ላይ በቁርአኑ ላይ ሱራ 19 ምዕራፍ 19 ቁጥር 71 ላይ ስለ ሰው ልጆች ሲናገር ምን ብሏል? ከእናንተም ወደ እርሷ ማለትም ወደ ገሃነም ወይም ወደ ጀሃነም ወራጅ እንጂ አንድም የለም፣ መውረዱ ከጌታ የተፈረደ ግዴታ ነው ብሎ ተናግሯል። እንግዲህ አማኙም የማያምነው ሁሉም ሰው ወደ ገሃነም ወራጅ እንዲሆን የተፈረደ ነው፣ ግዴታ ነው ብሎ አስቀምጧል። ከዛ ዘለግ አድርገው ሲያነቡት ከዛ ወደ ሲኦል ወደ ገሃነም የሰው ልጆች ሁሉ ከገቡ በኋላ እንደገና የተጠነቀቁትን ሰዎች ከነዛ መርጠን እናድናለን የሚል ሐሳብ አለው። ከዚህ የምንገነዘበውና የምንረዳው ነገር ምንድነው? በእስልምና እምነት ውስጥ ሁሉም ሰው አስቀድሞ ገሃነም ሲኦል ይገባል፣ ከዛ በኋላ ነው እንግዲህ እየተመረጠ የሚድነው የሚል አመለካከት አለው። ይሄ ለሰው ልጆች ፈጽሞ ዋስትና የማይሆን አካሄድ ነው። ምክንያቱም ሰዎች በህይወታቸው ውስጥ አምላካቸውን የሚያምኑት፣ አድርጉ የተባሉትን የሚያደርጉት፣ አታደርጉ የተባሉትን የሚከለከሉት ከክፉ ነገር ለመጠበቅ እንጂ አስቀድሞ ወደ ክፉ ስፍራ ሄደው ከዛ በኋላ ምን ያህል ጊዜ እንደሚቆዩም አልተጠቀሰም። ከዛ በኋላ እንዲወጡ አይደለም። በአንጻሩ መጽሐፍ ቅዱስ ግን ምን ይላል? ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። እንግዲህ የክርስቶስን ቃል የሚጠብቅና እንደ ፍቃዱ የሚሄድ ሰው ከተገኘ ካለ ለዘላለም ይኖራል እንጂ በፍጹም ሞትን አያይም፣ ያውም ለዘላለም ተብሎ ተጠቅሷል። እንግዲህ ሞት ሲባል የሞት ትርጉሙ እርግጥ ብዙ ነው። መጽሐፍ ቅዱስ ውስጥ የነፍስና የስጋ መለያየትን ሞት ይለዋል። የሰዎች ከእግዚአብሔር መለየትን ሞት ይለዋል። እንደገና በመጨረሻው ዘመን በፍርድ ቀን የሰው ልጆች ነፍስ ወይንም የሰው ከትንሣኤ በኋላ የእሳት ባህር ተብሎ ወደሚጠራው ስፍራ ወይም ወደ ገሃነም መውረድን ሁለተኛው ሞት ይለዋል። እና ይህንን ሁለተኛው ሞት ማመልከቱ ነው። ቃሌን የሚጠብቅ ለዘላለም ሞትን አያይም ሲል የክርስቶስን ቃል የሚጠብቅ ሰው ለዘላለም ገሃነምን ሁለተኛው ሞት የተባለውን የእሳት ባህርን ፈጽሞ ፈጽሞ በአይኑ እንኳን አያየውም፣ ሽታውን እንኳን አያገኘውም። ለምን? በክርስቶስ ስላመነና ቃሉን ስለጠበቀ። ክርስትና የሚሰጠው የሕይወት ዋስትና ይሄ ነው። ሞትን አያየም ሲል ስለዚህ ስለ ምድራዊው ስለ ስጋና ነፍስ መለያየት አይደለም። የስጋና የነፍስና መለያየትማ ድልድይ እኮ ነው፣ እረፍት ተብሎ ተጠቅሷል። ጳውሎስ ለዚህ ነው ልሄድ ከክርስቶስም ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ብሎ የተናገረው ፊልጵስዩስ ላይ። ስለዚህ ክርስትና የክርስቶስን ቃል የጠበቀና እሱን ያመነ ሰው ለዘላለም ገሃነምን አያይም ሲል፣ እስልምና ደግሞ ምን ብሎ ይናገራል? ከእናንተ ወደ እርሷ ወደ ገሃነም ወራጅ እንጂ አንድ ስንኳ የለም፣ ወደዚያ መውረዱ ከጌታ የተፈረደ ነው ይላል። አንድ ሰው እንኳን ገሃነምን ሲኦልን ሳያይ እዛ ሳይገባ እንደገና ወደ ሌላው ህይወት ወደሚባል ስፍራ አይሄድም የሚል ነገር ነው ሐሳቡ ያለው። ስለዚህ ከሁለቱ ስናነጻጽር የህይወት ዋስትና የሚሰጠው ክርስትና እንደሆነ እዚህ ላይ በግልጽ ማረጋገጥ እንችላለን። ራሱ የእስልምናው መስራች መሐመድ በግልጽ ምን ብሎ የተናገረው ቃል አለ? ሱራ 46:9 ላይ፣ ሱራ ምዕራፍ 46 ቁጥር 9 ላይ ምን ይላል? መሐመድ ስለ ራሱ ሲናገር ከመልእክተኞች ብጤ የሌለኝ አይደለሁም፣ በእኔም በእናንተም ምን እንደሚሰራም አላውቅም፣ ወደ እኔ የሚወረደውን እንጂ ሌላን አልከተልም፣ እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም ብሎ የእርሱን የእውቀት ደረጃ የእርሱን ዋስትና የማይሰጥ ማንነት እንዳለው በአስር ጣቱ ፈርሞ አረጋግጦልናል፣ አምኗል። ከመልእክተኞች ብጤ የሌለኝ አይደለሁም፣ በእኔም በእናንተም ምን እንደሚሰራ አላውቅም። በእርሱ ላይ እንኳን ምን እንደሚፈጸምበት በሌሎች ሰዎች ላይ በእርሱ አማኞች ላይ በእርሱ ተከታዮች ላይ ዘላለማዊ ዕጣ ፈንታቸው ምን እንደሚሆን አያውቅም፣ ራሱ አላውቅም ብሎ አረጋግጦልናል። እንኳን ዋስትና ሊሰጥ በእርሱ ላይ እንኳን ምን እንደሚሰራ እንደማያውቅ ነው የተናገረው። በጣም የሚገርም ነው። መድኃኒታችን ኢየሱስ ክርስቶስ ግን ስለ ራሱ ሲናገር ምን ብለው ወቀሱት አይሁድ? እንዴት ስለ ራስህ ትመሰክራለህ ሲሉት እኔ አላቸው ዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይ ከወዴት እንደመጣው ወዴት እንደሚሄድም አውቃለሁና ምስክርነቴ እውነት ነው አላቸው። ከየት እንደመጣው ወዴት እንደሚሄድ አውቃለሁ። መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር ያውቃል፣ እርግጠኛ ነው 100% ከዛም በላይ። ለዚህ ነው ከየት እንደመጣው ወዴት እንደሚሄድ አውቃለሁ ያለው። መሐመድ ደግሞ በአንጻሩ በእናንተም በእኔም ምን እንደሚሰራ አላውቅም አለ። እንደገና በዚህ ሐዲስ በሚባል የመጽሐፍቶቻቸው ላይ ቡሃሪ የሚባል ኢማም በዘገበው መጽሐፍ ላይ ሳሂህ አል ቡሃሪ ቅጽ 5 መጽሐፍ 58 ቁጥር 266 ላይ ምን ብሎ ተናገረ መሐመድ? እኔ ምንም እንኳን የአላህ መልእክተኛ ብሆን አላህ በእኔ ላይ ምን እንደሚያደርግብኝ ገና አላወቅኩም። የማንንም መጨረሻ ምን እንደሆነ ማረጋገጥ አልችልም። ያ ደግሞ ያሳዝነኛል። በእውነት የመሐመድ ሐዘን ተገቢ ሐዘኔታ ነው። ምንም እንኳን ነብይ ብሆን አለ፣ ምንም እንኳን የአላህ መልእክተኛ ብሆን አላህ በእኔ ላይ ገና ምን እንደሚያደርግብኝ አላወቅኩም አለ። ስለዚህ የማንንም መጨረሻ ደግሞ ምን እንደሆነ ማረጋገጥ አልችልም። በቃ ዋስትና አልሰጥህም ነው። ዝም ብለህ ተከተል፣ ዝም ብለህ ተነዳ፣ ዝም ብለህ እመን፣ ተግበስብሰህ ና እንጂ የማንም መጨረሻ ምን እንደሆነ ላረጋግጥልህ አልችልም ብሎ ዋስትና እንደማይሰጥ ግልጽ አድርጎ ነግሮናል። እስቲ ራሳችሁ ፍረዱት ወገኖች። ዋስትና የሌለው በግምት የሚመራ ሕይወትን የሚያህል ነገር ለግምት አሳልፎ መስጠት ተገቢ ነው ትላላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለተከታዮቹ የሰጠው ዋስትና ምንድን ነው? በጣም የተረጋገጠ የተደላደለ የማይነቃነቅ ዋስትና ሰጥቷል። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28 ምን ብሎ ተናገረ? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣችኋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። አራት ነጥብ። ከመሐመድ የጥርጥር ንግግር ምን ያህል የራቀ እርግጠኝነት እንደሆነ፣ ምን ያህል ትልቅ ዋስትና እንደሆነ ከዚህ መገንዘብ እንችላለን። መሐመድ እኔ ነቢይ እንኳን ቢሆን መልእክተኛ እንኳን ቢሆን በእኔ ላይ ምን እንደሚደረግ አላውቅም፣ እንኳን የኔን እንኳን የእናንተን የኔን አላውቅም፣ ማንም ደግሞ መጨረሻው ምን እንደሆነ ማረጋገጥ አልችልም ብሎ ይሄ ደግሞ ያሳዝነኛል ብሏል። ጌታችን ኢየሱስ ክርስቶስ ግን በጎቼን አውቃቸዋለሁ፣ ድምፄን ይሰማሉ፣ እነርሱም ያውቁኛል፣ ለዘላለም ደግሞ አይጠፉም፣ ከእጄም ማንም አይነጥቃቸውም፣ የዘላለም ሕይወትንም እሰጣቸዋለሁ ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኮ ግልጽ አድርጎታል ጌታችን ኢየሱስ ክርስቶስ ከቁጥር 1 ጀምሮ እስከ 3 ስፍራ ላዘጋጅላችሁ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ ብሎ ጌታችን የተናገረበት አግባብ አለ። እንደው ሰዎች በኃጢአት ወድቀው በንስሐ ቢመለሱ እርሱን ክደው ኢአማኒ አሕዛብ ሆነው እንደገና በእውነትና በእምነት አምነው ወደ እርሱ ቢመጡ ምን አይነት ዋስትና ነው የሰጣቸው? ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ምን አለ? ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። በቃ ወደ ክርስቶስ የሄደ ሰው በፍጹም አያፍርም። ወደ ገሃነም ልገባ እችላለሁ፣ ሲኦል ልወድቅ እችላለሁ ብሎ በፍጹም መጠራጠር የለበትም። የማይነቃነቅ ጽኑ ዋስትና ኢየሱስ ክርስቶስ ስላለበት ለዚህ ነው ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እንግዲህ ክርስቶስ እንደው አሕዛብ እንደሚሉት መልእክተኛ አይደለም፣ ወይም መልእክተኛ ብቻ አይደለም። እኔ አለ በድፍረት ትንሣኤና ሕይወት እኔ ነኝ፣ ሕይወትም ትንሣኤም እኔ ነኝ። የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ከዚህ የበለጠ ትልቅ ዋስትና በፍጹም የለም። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከተሰቀሉት ውስጥ አንዱ በሁኔታው ተጸጸተና ጌታን ምን አለው? በመንግስት በመጣ ጊዜ አስበኛለሁ። አሁን በቃ ተፈርዶብኛል። ገና በሩቅ ዘመን ዳግም ምጽአት መጥቶ ሰማይና ምድር ተገለባብጦ ለፍርድ ስትመጣ ያን ጊዜ እባክህ አስበኝ፣ ምንም ኃጢአተኛ ብሆን ከጎን ስለተሰቀልኩ የሚል ሐሳብ አቀረበ። ጌታ ግን ምን አለው? ለምን ያን ጊዜ ትሄዳለህ አለው። እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ገነትን ሊሰጥ የሚችል ማን ነው? ጌታችን ኢየሱስ ክርስቶስ ነው። ለዚህ ነው ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ ብሎ የተናገረው። የተዘጋውን ሲኦል የሚከፍት፣ ሞትን የሚከፍት፣ በዚያ ያሉ ነፍሳትን ማውጣት የሚቻለው ዋነኛውና ትልቁ ዋስትና ሰጭ መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ወገኖች ዋስትና የሚሰጠው ኢየሱስ ክርስቶስ ነው። የክርስትና ሕይወት ነው። የክርስትና እምነት ነው። መሐመድና እስልምና ሰዎች ሁሉ ወደ ገሃነም እንደሚወርዱ ነው የነገረን። መሐመድ እንኳን ስለሌላው ስለራሴ አላውቅም፣ ለማንም ሰው ዋስትና ልሰጥ መጨረሻው ምን እንደሆነ ለማረጋገጥ አልችልም፣ ያ ደግሞ ያሳዝነኛል ነው ያለው። ስለዚህ ወገኖች ከህይወት የበለጠ ነገር የለም። ደግሞ ከህይወትም የዘላለም ህይወት እጅግ የበለጠ ክቡር ነው። እባካችሁ የዘላለም ህይወታችሁን፣ ነፍሳችሁን፣ ዘላለማዊ ዕጣ ፈንታችሁን ለግምት አሳልፋችሁ አትስጡ። ዋስትና ወደሚሰጠው ወደ ኢየሱስ ክርስቶስ ወደ ክርስትና እንድትመጡ በእግዚአብሔር ፍቅር በእግዚአብሔር ርኅራሄ እንለምናችኋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።